ሰላም ሰላም፣ እንዴት አደራችሁ? የተከበራችሁና የተወደዳችሁ አድማጮቻችን፣ በዘመን ስፖርት ተዘጋጅቶ ወደ እናንተ የሚደርሰው ዕለታዊ የስፖርት መሰናዷችን ተጀምሯል። ዛሬ ከምናነሳቸው ስፖርታዊ ጉዳዮች መካከል በሀገር ውስጥ የቤትኪንግ የኢትዮጵያ ፕሪምየር ሊግ የኢትዮጵያ ብሔራዊ ቡድን የተሳተፈበት የሚገኘው የሴካፋ ዞን የአፍሪካ ዋንጫ ከ17 ዓመት በታች የማጣሪያ ጨዋታዎች እየተከናወኑ ይገኛሉ። ሁለተኛ የምድብ ጨዋታዎች ዛሬም ቀጥለው ይከናወናሉ። ወደ እናንተ እንነግራችኋለን። ወደ ባህር ማዶ ሻገር እንልና በአውሮፓ ቻምፒዮንስ ሊግ ትላንትና በተለያዩ ስምንት ከተሞች ተከናውነዋል። የጨዋታ ውጤት ጥቆማዎች እንደተጠበቁ ናቸው። ዛሬም በአውሮፓ ኮንፈረንስ ሊግ በ16 ከተሞች፣ በዩሮፓ ሊግ በ16 በተለያዩ ከተሞች የሚከናወኑትን ጨዋታዎች እንግዲህ ወሳኝ ወሳኝ የሚባሉትን ብቻ ወደ እናንተ እንጠቁማችኋለን ማለት ነው። ሌሎችም አጫጭር ስፖርታዊ ጉዳዮችን አዘጋጅተን ወደ እናንተም እያደረስን ቆይታችንን የምናደርግ ነው የሚሆነው። እንደተለመደው ሀሳብ አስተያየቶቻችሁ አይለዩን። Like ና share እያደረጋችሁ ለወዳጅ ዘመዶቻችሁ ተደራሽ ታደርጉን ዘንድ አክብሮታዊ ግብዣችን ነው። ክቡራትና ክቡራን፣ በአዲሱ ቻናላችን እያሳያችሁ ለሚገኘው አብሮነት ከወዲሁ እያመሰገንናችሁ በቀጥታም ወደ ሀገር ውስጥ ጉዳዮቻችን አመራን። የቤትኪንግ የኢትዮጵያ ፕሪምየር ሊግ ሁለተኛ ሳምንት መርሃ ግብሮች በትላንትናው ዕለትም ቀጥለው ተከናውነዋል። በባህር ዳር ስቴዲየም የተከናወነው የቤትኪንግ የኢትዮጵያ ፕሪምየር ሊግ ጨዋታዎች እንግዲህ ትላንትና ሁለት መርሃ ግብሮችን አስመልክተውን አልፈዋል። ትናንት ከተመለከትናቸው መርሃ ግብሮች መካከል እንግዲህ ተጠቃሽ የነበረው የአርባ ምንጭ ከተማና የኢትዮጵያ መድን መርሃ ግብር ሰባት ግቦችን አስመልክቶን የተጠናቀቀ መርሃ ግብር ነው። ትናንት አርባ ምንጭ ከተማ በአሸናፊ ፊልድ አምስተኛ ደቂቃ ግብ አማካኝነት መምራት ቢችሉም ከ7 ደቂቃዎች በኋላ ብሩክ ሙሉጌታ ነበር ኢትዮጵያ መድንን ወደ አቻነት መመለስ የቻለው። ከዛ በኋላም እንግዲህ ኬቲካ ጅማም 22ኛው ደቂቃ ላይ መድንን መሪ ማድረግ ቻለም። ከአንድ ደቂቃ በኋላ አርባ ምንጭ ከተማ ወደ አቻነት የተመለሰበትን ግብ ተመስገን ደረሰ ማስቆጠር ቻለ። ተመስገን በነገራችን ላይ በጨዋታው ላይ ሁለት ግቦችን ማስቆጠር የቻለው 23ኛው እና 77ኛው ደቂቃ ላይ ግቦች ማስቆጠር ችሎ ነበር። እየተመራ የነበረው ኢትዮጵያ መድን ደግሞ 86ኛው ደቂቃ በአስጨናቂ ጸጋዬ ግብ ወደ አቻነት ተመለሱ። 87ኛው ደቂቃ ላይ ኢዮብ ገብረ ማርያም ያስቆጠራት ግብ ደግሞ ኢትዮጵያ መድን በቤትኪንግ የኢትዮጵያ ፕሪሚየር ሊግ ሁለተኛ ሳምንት መርሃ ግብር በባህር ዳር ላይ ሲከናወን ጣፋጭ 3 ነጥብ ያሳካበት ውጤት እንዳስመዘግብ ረድቶታል። 10 ሰዓት ሲል ነው የተከናወነው ይህ መርሃ ግብር። ቀደም ሲል ባህር ዳር ከተማ ከወልቂጤ ከተማ ጋር ያደረጉት ጨዋታ በወልቂጤ ከተማ 1-0 አሸናፊነት የተጠናቀቀ መርሃ ግብር ነበር። በዚህ ጨዋታ ላይ እንግዲህ ካንደ የተመለከትነው የባህር ዳር ከነማ ስፖርት ክለብ የልዑክ አባላቶች እንግዲህ የቀድሞ አሰልጣኛቸውን ኢንስትራክተር አብርሃም መብራቱን የሸኙበት መንገድ አስገራሚ ነበር። ትላንትና ታዲያ ለአብርሃም መብራቱም የፎቶ እና የላፕቶፕ ስጦታዎችንም አበርክተውለት እንግዲህ ከባህር ዳር ከተማ ዋና አሰልጣኝነት ከለቀቀ በኋላም እንግዲህ ወደ ካፍ የስራ ኃላፊዎች ውስጥ እንደተካተተ ይታወቃል። በዚህ ምክንያት ላይ የባህር ዳርን ዋና አሰልጣኝነት በመተው ወደ ሌላ ስራ የተዘዋወረው ኢንስትራክተር አብርሃም መብራቱን እንግዲህ በመሸኘት ረገድ የባህር ዳር ከተማ ልዑክ ቡድን ትናንትና እንግዲህ ያደረጉት ነገር ይበል የሚያስብልና በእግር ኳሱም መድረክ መልካም የሚባል ገጽታን ያስመለከተን ጉዳይ ነው። በዕለተ ሐሙስም ቀጥሎ ይከናወናል። በዛሬው ዕለት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ሁለት ጨዋታዎችን ያስመለክተናል። አዲስ አዳጊው ኢትዮ ኤሌክትሪክ ከቅዱስ ጊዮርጊስ 7 ሰዓት ሲል የሚከናወን ጨዋታ ነው። ሌላኛው አዲስ አዳጊ ለገጣፎ ለገዳዲ ደግሞ ከድሬዳዋ ከተማ 10 ሰዓት ሲል የሚከናወኑ የቤትኪንግ የኢትዮጵያ ፕሪሚየር ሊግ የዛሬ መርሃ ግብሮች ናቸው። የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጉዳዮቻችንን በዚሁ እናጠናቅና በኢትዮጵያ አስተናጋጅነት የተከናወነ የሚገኘው የሴካፋ ዞን ከ17 ዓመት በታች አፍሪካ ዋንጫ የማጣሪያ መርሃ ግብር ሁለተኛ የምድብ ጨዋታዎች ዛሬ ይከናወናሉ። ዛሬ ከሚከናወኑ ጨዋታዎች መካከል 7 ሰዓት ዩጋንዳ ከደቡብ ሱዳን ጋር ይገናኛሉ። በመጀመሪያ ዙር ጨዋታ የኢትዮጵያ ብሔራዊ ቡድን ሽንፈትን ቢያስተናግድም ዛሬ 10 ሰዓት ሲል ከታንዛኒያ ብሔራዊ ቡድን ጋር የሚያደርገው ጨዋታም ከተጠባቂዎቹ መርሃ ግብሮች መካከል ግንባር ቀደሙ ነው። በነገራችን ላይ ክቡራትና ክቡራን፣ የሴካፋ ከ17 ዓመት በታች አፍሪካ ዋንጫ የማጣሪያ ጨዋታዎች አሁን ላይ በሀገራችን በቴሌቪዥን ሽፋን የተሰጣቸው ይገኛል። ዋልታ ሚዲያም በዋልታ ቴሌቪዥን እና በማህበራዊ ሚዲያዎች በቀጥታ ስርጭት እንደሚያስተላልፈውም የኢትዮጵያ እግር ኳስ ፌዴሬሽን ላይ ያገኘነው መረጃም በይፋም ይህንን ጉዳይ ነው የሚያመላክተው። እናንተም እንድትከታተሉ እየጋበዝናችሁ ወደ ባህር ማዶ ትላንትና ወደ ተከናወኑ የጨዋታ ውጤት ጥቆማዎች ነው በቀጥታ የምናመራው። ትላንትና በአውሮፓ ቻምፒዮንስ ሊግ በተለያዩ የአውሮፓ ከተሞች የተከናወኑ የጨዋታ ውጤት ጥቆማዎች ነው ቀዳሚ የምናደርገው። ትላንትናም ማንቸስተር ሲቲ ኢቲሃድ ላይ ኮፐንሃገንን አስተናግዶ ነበር። አሁንም ኤርሊንግ ብሮት ሃላንድን የሚያቆመው አልተገኘም። ትላንትና ማንቸስተር ሲቲን በወክሎ እንግዲህ የተሰለፈው ሆላንድ በጨዋታው ላይ ሁለት ግቦችን አስቆጥሮ ወጥቷል። ሁለት ግቦችን ለማስቆጠር 32 ደቂቃዎች ብቻ ነበር የወሰዱበት። ለማንኛውም ትላንትና ሰባተኛው እንዲሁም 32ኛው ደቂቃ ላይ ግቦችን አስቆጥሮ የማንቸስተር ሲቲን ሁለት ግቦች ማስቆጠር ችሏል። ዳቪድ ኮችላቫ 39ኛው ደቂቃ ላይ ራሱ ላይ ነው ግብ ያስቆጠረው። ሪያድ ማሬዝ እንዲሁም የማንቸስተር ሲቲን አምስተኛ ግብ በማስቆጠር ረገድ ግንባር ቀደም ተጫዋች ነበር። ጁሊያን አልቫሬዝ 77ኛው ደቂቃ ላይ የማስረጊያዋን ግብ አስቆጥሮ ጨዋታው የተጠናቀቀው እንግዲህ ማንቸስተር ሲቲ ኢቲሃድ ላይ ኮፐንሃገን አስተናግዶ 5-0 በሆነ ውጤት ነው ያሸነፈው። ሃላንድ ሁለት ግቦችን አስቆጥሯል። ማህሬዝ እና ጁሊያን አልቫሬዝ አንዳንድ ግቦችን ሲያስቆጥሩ ዳቪድ ኮችላቫ ራሱ ላይ ያስቆጠራት ግብ ለማንቸስተር ሲቲ አምስተኛ ግቡና ማንቸስተር ሲቲ በኢትሃድ ኮፐንሃገንን 5-0 ረምርሞታል። ሌላኛው ጨዋታም ሲቪያ በሜዳው ቦሩሲያ ዶርትሙንድን አስተናግዶ በዶርትሙንድ 4-1 ተሸንፏል። ራፋኤል ጎሬሮ ስድስተኛው ደቂቃ ላይ እንዲሁም ጁዲ ቤሊንግሃም 41ኛው ደቂቃ ላይ ግቦች ማስቆጠር ችለዋል። አዳሚው 43ኛው ደቂቃ፣ ብራንት 75ኛው ደቂቃ ላይ የዶርትሙንድን ግቦች በማስቆጠር ረገድ ተጠቃሽ ነበሩ። ኤንሬስ 51ኛው ደቂቃ ለሲቪያ ግብ አስቆጥሮም ከሽንፈት ባይታደጋቸው ማለት ነው። በጨዋታው ላይ እንግዲህ ዶርትሙንድ 4-1 በሆነ ውጤት አሸንፏል። ቸልሲ በሜዳው ኤሲ ሚላን አስተናግዶም 3-0 በሆነ ውጤት አሸንፏል። ዊስሊ ፎፋና 24ኛው ደቂቃ ላይ፣ ኦባሚያንግ 56፣ ሬስ ጄምስ 62ኛው ደቂቃ ላይ ደግሞ የምዕራብ ለንደኑ ክለብ ቸልሲን አሸናፊ ያደረጉ ግቦች በማስቆጠር ረገድ ተጠቃሾቹ ነበሩም። ሜካቢ ሃይፍን ያስተናገደው ጁቬ 3-1 በሆነ ውጤት አሸንፏል። ራቢዮ በጨዋታው ላይ 35ኛው ደቂቃ ላይ እንዲሁም ዱሳን ቭላሆቪች 50ኛውና ራቢዮት 83ኛው ደቂቃ ላይ ለቡድኑ ሶስተኛው ለራሱ ሁለተኛውን ግብ አስቆጥሮም ትናንትና እንግዲህ ጁቬ በሜዳው 3-1 አሸንፏል። ዳቪድ ለሜካቢ ሃይፍ 76ኛው ደቂቃ ላይ ብቸኛዋን ግብ አስቆጥረዋል። ተጠባቂ የነበረው መርሃ ግብር ቤኔፊካ ከፓሪሰን ጀርመን 1 አቻ በሆነ ውጤት ተጠናቀዋል። ጎንካሎ ራሞስ 41ኛው ደቂቃ ላይ፣ ሜሲ እንዲሁም 22ኛው ደቂቃ ላይ ለፒኤስጂ እና ለቤኔፊካ ግቦቹን በማስቆጠር ረገድ ተጠቃሾቹ ተጫዋቾች ነበሩ። ሪያል ማድሪድ ሳንቲያጎ ቤርናቦ ላይ ሻክታርን አስተናግዶ በሮድሪጎ 13 በቪኒሺየስ 28ኛው ደቂቃ ግብ 2-1 በሆነ ውጤት አሸንፎ ወጥቷል። ትናንትና ለሻክታር ዶኔትስክ ዙብኮቭ 39ኛው ደቂቃ ላይ ነበር ብቸኛዋን ግብ ማስቆጠር የቻለው። ሪያል ማድሪድ ሳንቲያጎ ቤርናቦ ላይ ያከናወነው መርሃ ግብር እንግዲህ በበላይነት የተወጣበትም ጨዋታ ትናንትና አከናውኗል። በአውሮፓ ቻምፒዮንስ ሊግ እስካሁን እንግዲህ ትልልቅ የሚባሉ ቁጥሮች የተመዘገቡ ይገኛሉ። ለአብነት ያክል ወደ ዛሬ ከሚከናወኑ የጨዋታ ጥቆማዎች ከማለፋችን በፊት በቻምፒዮንስ ሊጉ የተመለከትናቸውን እስኪ አንዳንድ መረጃዎች ወደ እናንተ ላድርሳችሁ። ከ September 2018 ጀምሮ ትላንትና በኢትሃድ ኮፐንሃገንን 5-0 የረመረመው ማንቸስተር ሲቲ ሽንፈትን አላስተናገደም። ከ2018 ጀምሮ 22 የሜዳ ላይ ጨዋታዎችን በአውሮፓ ቻምፒዮንስ ሊግ እስካሁን በሜዳው ምንም አይነት ሽንፈትን አላስተናገደም። የፔፕ ጋርዲዮላው ሰራዊት ማንቸስተር ሲቲ 20 ጨዋታዎችን ሲያሸንፍ ሁለት ጨዋታዎችን ደግሞ በአቻ ውጤት አጠናቋል። እንዲሁም ትላንትና ከፓሪሰን ጀርመን ጋር 1 አቻ በሆነ ውጤት ጨዋታቸውን ያጠናቀቁት ቤኔፊካ ደግሞ በዚህ ውድድር ዘመን እንግዲህ በሁሉም ውድድሮች ማለት ነው 36 ግቦችን አስቆጥረዋል። ሰባት ግብ ሲቆጠርባቸው በ9 ጨዋታ clean sheet አስጠብቀው መውጣት ችለዋል። እስካሁን ካከናወናቸው ጨዋታዎች በአውሮፓ ቻምፒዮንስ ሊግ አቻ የወጡበት መርሃ ግብር ብቻ ተጠቃሽ የሚባል መርሃ ግብር ነው። ፍጹም የበላይነትን የወሰደ team ን እያስመለከቱን ይገኛሉ። ቤኔፊካዎች በአውሮፓ ቻምፒዮንስ ሊግ እጅግ አስገራሚ team ነው። ፒየር ኤሜሪክ ኦባሚያንግ ደግሞ ትናንትና ለቸልሲ በቻምፒዮንስ ሊጉ ግብ ማስቆጠሩን ተከትሎ ከሮሜሎ ሉካኩ በላይ እንግዲህ የቻምፒዮንስ ሊግ ግቦችን አስቆጥሯል። ቸልሲ በከፍተኛ የዝውውር ዋጋም ወደ ስታምፎርድ ብሪጅ ካስኮበለለው በኋላ ወደ ኢንተር ሚላን መልሶ በውሰት ውል የሸኘውን ሮሜሎ ሉካኩን በአንድ ግብ ትላንትና መብለጥ ችሏል። ፒየር ኤሜሪክ ኦባሚያንግ 16 ግቦችን አስቆጥሯል በቻምፒየንስ ሊጉ። ሮሜሎ ሉካኩ ማኑማ ደግሞ 15 ግቦችን በቻምፒየንስ ሊጉ ማስቆጠር ችሏል። ትላንትና ለፓሪሰን ጀርመን አንድ ግብ ማስቆጠር የቻለው ሊዮኔል አንድረስ ሜሲ በቻምፒየንስ ሊጉ በ40 የተለያዩ ቡድኖች ላይ ግብ ያስቆጠረ የመጀመሪያው ተጫዋች ሆኗል። በ40 የተለያዩ ቲሞች ወይም የተለያዩ ክለቦች ላይ ብቻ ነው እነዚህን ግቦች በማስቆጠር ግንባር ቀደሙ ተጫዋች ሆነው። በነገራችን ላይ በእግር ኳስ ታሪክ በአውሮፓ ቻምፒዮንስ ሊግ ማለት ነው 40 ግቦችን ራሱ ያስቆጠሩ ተጫዋቾች ቁጥራቸውን እንመልከት ብንል 20 የማይሞሉ ተጫዋቾች ናቸው። ሊዮኔል አንድረስ ሜሲ ግን 40 የተለያዩ ቡድኖች ላይ ግቦችን ማስቆጠር ችሏል ማለት ነው። ሌላኛው ጉዳያችን የሚሆነው ደግሞ ከትላንትናው ከቻምፒዮንስ ሊግ ጉዳዮች ሳንወጣ ትላንትና እንግዲህ የሶስቱ የአጥቂ መስመር ተሰላፊዎች የሊዮኔል ሜሲ፣ የኬሊያን ምባፔ እንዲሁም ሌላኛው ኮከብ ኔይማር ጁኒየር በጥምረት የሚመሩት የፓሪሰን ዠርመን እግር ኳስ ክለብ እንግዲህ ትላንትና ከቤኔፊካ ጋር ተፈትኖ ቢሆን አቻ በሆነ ውጤት ጨዋታውን አጠናቋል እያልኳችሁ ነበር። 1 አቻ በሆነ ውጤት ነበር መርሃ ግብሩን ያጠናቀቀው። ታዲያ ትላንትና እንግዲህ የተለያዩ ስታቲስቲክሶችን ለተመለከተ ሰው እንግዲህ ፒኤስጂ በጨዋታ ላይ የበላይነት ነበረው። 60% የኳስ ቁጥጥር የበላይነት ነበረው። በማጥቃት እንቅስቃሴያቸው ላይ ደግሞ ኔማርና ምባፔ ፊት ላይ ሜሲን 10 ቁጥር ቦታ ላይ አድርገው ነበር ጨዋታቸውን የጀመሩት። ከዛም በጨዋታው ላይ እንግዲህ አቻ መውጣት ቢችሉም ፓሪሰን ጀርመን አሁንም በምድቡ የበላይነታቸውን በ7 ነጥብ አስጠብቀው ቀጥለዋል። ቤኔፊካም በተመሳሳይ 7 ነጥቦች ነው ያለው። ጁቬንቱስ 3 ነጥቦችን ማሳካት ችሏል። የመልስ መርሃ ግብሮች ከ5 ቀናቶች በኋላ እንግዲህ እንደሚከናወኑ ነው ይፋ የተደረገው። በቀጣይ ሳምንት እንግዲህ ይከናወናሉ። ማክሰኞና ሮብ የአውሮፓ ቻምፒዮንስ ሊግ የመልስ መርሃ ግብሮች እንደሚከናወኑም ጠቆምናቸው። ዛሬ የሚከናወኑ የጨዋታ ሰዓት ጥቆሞችን ላድርሳችሁና ወደ ሌሎች አጫጭር ጉዳዮቻችን ነው በቀጥታ የምናልፈው። ዛሬ በተጠባቂ የዩሮፓ ሊግ መርሃ ግብሮች መካከል እንግዲህ ሞናኮ ከትራብዘን ስፖር የሚያደርጉት ጨዋታ 1 ሰዓት ከ45 ላይ ይከናወናል። ኦሞኒያ ከማን ዩናይትድ የሚያደርጉት ጨዋታም ዛሬ እንግዲህ ተጠባቂ መርሃ ግብሮች ናቸው። ማንቸስተር ዩናይትድ ዛሬ እንግዲህ በሚያከናውነው ጨዋታም በርከት ያሉ ተጫዋቾች እንግዲህ በጉዳት ምክንያት አይኖሩም ተብሏል። በጨዋታው ላይ ዱብራቭካ አዲሱ ግብ ጠባቂያቸው ራፋኤል ቫራን፣ ብራንደን ዊሊያምስ፣ ሃሪ ማጓየር እነዚህ ተጫዋቾች ምናልባትም በጨዋታው ላይ ላይሰለፉ የሚችሉበት አጋጣሚ እንዳለ ነው የመረጃ ምንጮች የሚያመላክቱት። ነገር ግን በጨዋታው ላይ ምናልባት ማንቸስተር ዩናይትዶች አሁን ላይ ከዋናው የአውሮፓ የዩሮፓ ሊግ ተሳታፊነት በዘለለ በፕሪሚየር ሊጉ የሚጠቀሟቸውን ተጫዋቾች በዚህ ጨዋታ ላይ ሊያካትቱ የሚችሉበት አጋጣሚ አለ። ምናልባት ከተጠባባቂ ተጫዋቾቻቸው መካከል ክርስቲያኖ ሮናልዶ በቋሚ 11 ውስጥ ሊካተት የሚችልበት እድልም እጅግ የሰፋ እንደሆነ ነው እየተነገረ የሚገኘው። እንዲሁም ሌላኛው የቡድኑን እንግዲህ የመሀል ክፍል ይሸፍናል ተብሎ በክረምት የዝውውር መስኮት ወደ ዩናይትድ ያመራው ካዚሜሮም በጨዋታው ላይ ምናልባት ሊሳተፍ የሚችልበትና በቋሚ 11 ውስጥ የሚካተትበት እድል እጅግ ሰፊ እንደሆነ ነው የመረጃ ምንጮቻችንም እያመላከቱ የሚገኙት። ማንቸስተር ዩናይትድ ከሜዳው ውጭ እንግዲህ ወደ ኒኖ ጂኤስፒ ስቴዲየም ኒኮሲያ በማቅናት እንግዲህ ኦሞኒያን የሚያስተናግድበት መርሃ ግብር ከሚጠበቁ መርሃ ግብሮች መካከል አንደኛው ነው። ሌላኛው ተጠባቂ መርሃ ግብር ዙሪች ከፒኤስቪ እንዲሁም አርሴናል ከቦዶ ግሊምት የሚያደርጉት ጨዋታ ይጠበቃል። የአርሴናል እና የቦዶ ግሊምት ጨዋታ የሚከናወነው 4 ሰዓት ሲል ኤምሬትስ ስቴዲየም በጀርመናዊና ዳኛ ኦስሜርስ አማካኝነት ነው። መሐመድ ኤልኔኒና ስሚዝ ሮው በጨዋታው እንደማይኖሩ በአርሴናል በኩል የተነገረላቸው ተጫዋቾች ናቸው። አርሴናል በእንግሊዝ ፕሪምየር ሊግ ፍጹም የበላይነትን እያስመለከተን ይገኛል። አሁን ደግሞ በዩሮፓ ሊግ አንድ ጨዋታ አድርጎ ያንንም ጨዋታ በድል የተወጣው አርሴናል እንግዲህ በሜዳው ኤምሬትስ ከቦዶ ግሊምት ጋር የሚያደርጉት ጨዋታ ይጠበቃል። ፒኤስቪ አይንድሆቨን በዚህ ምድብ ላይ እንደሚገኝ ይታወቃል። ዙሪች፣ ፒኤስቪ አይንድሆቨን፣ ቦዶ ግሊምት፣ አርሴናል በ group A እንደሚወከሉ ይታወቃል። ታዲያ ቦዶ ግሊምት በ4 ነጥብ እየመራው ይገኛል። እስካሁን ሁለት ጨዋታዎችን አድርጎ እንዲሁም አርሴናል በ3 ሁለተኛ ደረጃ ላይ የተቀመጠበት አጋጣሚ ያለ ጨዋታ እንግዲህ ምሽት 4 ሰዓት ሲል በዩሮፓ ሊግ ከሚጠበቁ ጨዋታዎች መካከል አንደኛው ነው። 4 ሰዓት ሲል በተመሳሳይ ሮማ ከሮያል ቤቲስ ይገናኛሉ። ፌነርባቼም ከኤኬ ላርናካ የሚያደርጉት ጨዋታ ሲጠበቅ፣ ሜትላንድ ከፌኖርድ፣ ኦሎምፒያኮስ ከካራባግ የሚያደርጓቸው ጨዋታዎችም ዛሬ በዩሮፓ ሊግ ተጠባቂዎች ናቸው። በኮንፈረንስ ሊግ እንዲሁ ተጠባቂው መርሃ ግብር አንደርሌክት ከዌስትሃም ዩናይትድ 1 ሰዓት ከ45 ሲል ይከናወናል። ሌላኛው ኤዚ አልካማር ከአፖልን 4 ሰዓት ላይ፣ ባዝል እንዲሁም በሜዳው 4 ሰዓት ሲል መርሃ ግብሩን ያከናውናል። እነዚህ ተጠባቂ የሚባሉ እንግዲህ መርሃ ግብሮች ናቸው። 4 ሰዓት ሲል ቪያሪያል ከኦስትሪያ ቪየና የሚያደርጉ ጨዋታ ዛሬ እንግዲህ በዩሮፓ ሊግ፣ በአውሮፓ ኮንፈረንስ ሊግ ቀደም ሲል ያነሳሁላችሁን የሚመስሉት የጨዋታ የሰዓት ጥቆማዎች ናቸው። ተጠባቂ መርሃ ግብሮችን ብቻ ነው የተከበራችሁ አድማጮች መረጥ መረጥ አድርጌ ወደ እናንተም የነገርኳችሁ። ሌሎች አጫጭር ጉዳዮችን በቀጥታ እንመልከት። ከአጫጭር ጉዳዮቻችን መካከል እንግዲህ ዣቪ አሎንሶ አዲስ ክለብ መረከቡ ይፋ ተደርጓል። የቀድሞው የሪያል ማድሪድ የስፔን ብሔራዊ ቡድን ተጫዋች የነበረው ዣቪ አሎንሶ እንግዲህ የቡንደስሊጋውን ክለብ ባየር ሊቨርኩሰንን ለማሰልጠን በመስማማት በዋና አሰልጣኝነት ተሹመዋል። ባየር ሊቨርኩሰን አሰልጣኛቸውን ጀራርዶን እንግዲህ ከክለባቸው ካሰናበቱ በኋላ፣ ጀራርዶ ሲኦኒ ካሰናበቱ በኋላ እንግዲህ የአውሮፓ ዋንጫ አሸናፊው ዣቪ አሎንሶ መቅጠራቸው ይፋ አድርገዋል። ዣቪ አሎንሶ እስከ 2024 የውድድር ዓመት ነው ባየር ሊቨርኩሰንን ለማሰልጠን ስምምነት እያተፈራረመው። ምናልባት በዛሬው ዕለት እንግዲህ በይፋም የፊርማ ስነ ስርዓቱን ያስቀምጣል ተብሎም ይጠበቃል። ጁሊያን ሎፔቴጊም ከሲቪያ አሰልጣኝነታቸው በይፋ እንደሚሰናበቱ የተጠበቀ ነው የሚገኙ። ምናልባትም ከጨዋታው መጠናቀቅ በኋላ እሳቸውም እንግዲህ ለጋዜጠኞች ይፋ ባደረጉት ጉዳይ ምክንያት እንግዲህ ይነሳሉ ተብሎ ይጠበቃል። ጁሊያን ሎፔቴጊም ትላንትና ሲቪያ በሜዳው በቦሩሲያ ዶርትሙንድ ሽንፈት ማስተናገዱ ይታወቃል። በዚህ ዓመት ላይ ደካማ አጀማመር ያደረጉ የሚገኙት እንግዲህ ሲቪያዎች ምናልባትም በቅርብ ሰዓታት ውስጥ ካልሆነም ዛሬ እንግዲህ እኛ ይህንን መረጃም ባጠናቀርንበት ሰዓት ምናልባትም ጁሊያን ሎፔቴጊም ከሲቪያ ተሰናብቶ ሊሆን የሚችልበት አጋጣሚም አለም። የመረጃ ምንጫችን እንግዲህ ፋብሪዚዮ ሮማኖ የአሰልጣኙ መሰናበት ግን አይቀሬ ነው ሲልም ይፋ አድርጎታል። ክርስቲያኖ ሮናልዶ መልካም የሚባሉ ልምምዶችን እያደረገ ይገኛል ብሏል ኤሪክ ቴንሃግ ከዛሬው የዩሮፓ ሊግ ጨዋታ አስቀድሞ በነበረው ጋዜጣዊ መግለጫ። ሮናልዶ በማይጫወትበት ጊዜ ራሱ ደስተኛ አይደለም፣ ነገር ግን ባይጫወትም እንኳን ልምምድ ሜዳ ላይ እያደረገ የሚገኘው እንቅስቃሴም የእሱን ፍጹም ፕሮፌሽናልነት ያሳያል፣ በጥሩ ስሜት ነው ልምምዶችን የሚያከናውነው ሲል ይፋ አድርጎታል። ቴንሃግ የማንቸስተር ዩናይትድ ዋና አሰልጣኝ። ዋናው ነገር እንግዲህ ልምምድ ላይ የሚያሳየው እንቅስቃሴም ሜዳ ላይ መድገም መቻል አለበት። በማይጫወትበት ጊዜም ደስተኛ አይደለም፣ ነገር ግን የልምምድ ሜዳ ላይ በሚያሳየው professional እንቅስቃሴው እንግዲህ እጅግ አስገርሞኛል ሲልም ቴንሃግ ከዩሮፓ ሊግ መርሃ ግብሩ አስቀድሞ የሰጠው ሀሳብ ነው። ሌላኛው መረጃችን የሚሆነው አርሴናል በመርህ ደረጃ እንግዲህ ከቡካዮ ሳካ ጋር ስምምነት ላይ ደርሷል ይለናል። በሳምንት እስከ 200 ሺህ ፓውንድ የሚጠጋ የ5 ዓመት ኮንትራትን አቅርቦለታል። 200 ሺህ ፓውንድ ሳምንታዊ ክፍያን በማቅረብ እንግዲህ ቡካዮ ሳካ በኤምሬትስ ስቴዲየም በመድፈኞቹ ቤት የሚቆይበት አጋጣሚም ሰፍቶለታል። የዓለም ዋንጫን ለማዘጋጀት በሚደረገው እንቅስቃሴ እንግዲህ በጦርነት ውስጥ የምትገኘው ዩክሬን አሁንም የ2030ውን የዓለም ዋንጫ ለማዘጋጀት በጋራም ጥያቄ እንደምታቀርብ ይፋ ማድረጓ ይታወቃል። አሁን ላይ ግን በይፋ ጥያቄዋንም ለአውሮፓ እግር ኳስ ማህበሩ እንግዲህ ይፋዊ ጥያቄዋን አቅርባለች። ስፔን፣ ፖርቹጋል፣ ዩክሬን የ2030ውን የዓለም ዋንጫ ለማዘጋጀት እንግዲህ በጋራ ጥያቄ ያቀረቡ ሀገራቶች ናቸው። ሌሎች ሀገራቶችም እንደዚሁም የዓለም ዋንጫ ለማዘጋጀት እንግዲህ ጥያቄ አቅርበዋል። የ2030ውን የዓለም ዋንጫ ሳውዲ አረቢያ፣ ግሪክ እና ግብጽ ደግሞ ሌላኞቹ ሶስት ሀገሮች ናቸው። አርጀንቲና፣ ኡራጓይ፣ ፓራጓይ፣ ቺሊ፣ ስፔን፣ ፖርቹጋል፣ ዩክሬን የ2030ውን የዓለም ዋንጫ ለማዘጋጀት እንግዲህ ፍላጎት ያላቸው ቡድኖች ናቸው። እነዚህ ብሔራዊ ቡድኖች ምናልባትም እንግዲህ የሀገረ ግብጽ በቀጣይ የምታዘጋጅ ከሆነ ከደቡብ አፍሪካ ቀጥላ እንግዲህ የዓለም ዋንጫን በአፍሪካ ያስመለከተችን በታሪክ ሁለተኛው ሀገር ትሆናለች ተብሎም ይጠበቃል። ነገር ግን ሳውዲ አረቢያ፣ ግሪክ፣ ግብጽ በአንድ ላይ ሆነው እንግዲህ ሶስቱ ሀገራቶች የ2030ውን የዓለም ዋንጫ በጥምር ለማዘጋጀት ጥያቄያቸውን እያቀረቡ ነው ይለናል የመረጃ ምንጫችን። ሌላኛው ፋብሪዚዮ ሮማኖ አንድ ጉዳይ አጋርቶ ነበር። ዳንኤሎ በክረምቱ ወቅት እንግዲህ አርሴናል ሊያስፈርማቸው ከሚፈልጋቸው ወይም ከሚከታተላቸው ተጫዋቾች መካከል አንደኛው ተጫዋች ነው። እስካሁን ምንም አይነት የተጠናቀቁ ነገሮች የሉም። የፓልሜሬሱን የመሀል ተጫዋች እንግዲህ ዳንኤሎን ለማስፈረም የሚደረገው እንቅስቃሴ አርሴናል ዋነኛ ኢላማቸው አድርገውታል ብሎና ሌላኛው ብራዚላዊ ዳግላስ ሉዊዝንም በዝርዝራቸው ውስጥ አለ። ምናልባትም ጥሩ የዝውውር ሂደቶችን ለማጠናቀቅ አርሴናሎች ከወዲሁ እንቅስቃሴን ጀምረዋል። ብራዚላዊውን ዳንኤሎን እንዲሁም ሌላኛውን ብራዚላዊ ዳግላስ ሉዊዝን ለማስፈረም በሚደረገው እንቅስቃሴ አርሴናሎች ግንባር ቀደሙ team ሆነው ቀርበዋል ያለን ደግሞ ፋብሪዚዮ ሮማኖ ነው። አርቴታም ስለ ማርቲኔሊ፣ ሳካና ሳሊባ ኮንትራት ጉዳይ ሀሳቡን ሰጥቷል። ስለ ወደፊት እቅድ ማውጣት አለብን። ይህንን ጉዳይ ሁላችንም የሰራንበት ነው የምንገኘው። ለዚህ ክለብ ትልቅ ተስፋ ያላቸው ከዋክብቶችን እንግዲህ በክለባችን እንዲቆዩም ያላቸው እንዲሰጡ እናበረታታለን። እንግዲህ በቀጣይ ከተጫዋቾቹ ጋር የምንነጋገር ይሆናል። እስካሁን ግን የምናሳውቀው ነገር ምንም ነገር የለም። ለእናንተም ለሚዲያዎች ይፋ የምናደርገው ጉዳይ ሲኖር ደግሞ በወቅቱም እናሳውቃቸዋለን ሲል በክለባቸው ውስጥ ስለሚገኙ ስለ ከዋክብቶቻቸው የኮንትራት ማራዘም ጉዳይ እንግዲህ ዝምታን መርጠው ማለፍን ወስነዋል። የአርሴናሉ አሰልጣኝ ሚኬል አርቴታ ክለባቸውን ለማጠናከር እንግዲህ በእንግሊዝ ፕሪሚየር ሊግ አሁን ላይ ጥሩ የሚባል performance ን እያሳየ የሚገኝ ቡድን ነው። ሳካ፣ ማርቲኔሊ፣ ሳሊባ ደግሞ ለዚህ team ወሳኝ የሚባሉ ተጫዋቾች እንደሆኑም ይታወቃል። አትሌቲኮ ማድሪድ አንቷን ግሪዝማንን እስከ 2026 ድረስ በሚያቆይ ኮንትራት እንግዲህ ከባርሴሎና መልሰው በቋሚ ዝውውር ለማስፈረም በቃል ደረጃ ከባርሴሎና ጋር ስምምነት ላይ ደርሰዋል ይለናል ሊኪፕ የተሰኘው የዜና አውታር። አንትዋን ግሪዝማን ሪከርድ በሆነ ዋጋ እንግዲህ አትሌቲኮ ማድሪድ መሸጣቸው እሱን ይታወቃል። ከዛ በኋላ እንግዲህ መልሰው 20 ሚሊዮን ፓውንድ በማይሞላ ዋጋም በቋሚነት እሱን ለማስፈረም ፍላጎት አላቸው ይለናል ሊኪፕ። እንዲሁም ሳዲዮ ማኔ ስለ ባላንዶር ጉዳይ ሀሳቡን ሰጥቷል። እውነት ለመናገር ካሪም ቤንዜማ በዚህ ዓመት ባላንዶር እንደሚገባው ምንም ጥርጥር የለውም። ድንቅ የውድድር ዓመትን ከማድሪድ ጋር አሳልፏል። የቻምፒዮንስ ሊግን ዋንጫም አሸንፏል። ሙሉ ለሙሉ ምንም ጥያቄ የለውም። የዘንድሮ ባላንዶር ለካሪም ቤንዜማ ይገባዋል። ሳዲዮ ማኔ የቀድሞ ሊቨርፑል፣ በዚህ ሰዓት ላይ ደግሞ የባየር ሙኒኩ አይሚሬ የፊት መስመር ተጫዋች የሆነው ሳዲዮ ማኔ ነው ይህንን ሀሳብ የሰጠው። ኤሪክ ቴንሃግ ደግሞ ስለ ካሴሚሮ እንዲሁም ስለ ስኮት ማክቶሚኔ የመሃል ሜዳ ጥምረትም ሀሳቡን አንስቶ ነበር። በዚህ ጉዳይ ላይ እንግዲህ በርካታ ዩናይትድ ደጋፊዎች ጥያቄያቸውን እያነሱ እንደነበር ይታወቃል። ለቴንሃግ የሰጠውን ሀሳብ ብቻ ላንሳላችሁ። በብሬንትፎርድ ጨዋታ ላይ ማክቶሚኔ አልተሰለፈም። ነገር ግን ጨዋታውን ተሸነፍን። ካዝሜሮ ከፈረመ በኋላ ስድስት ጨዋታዎችን ተጫውተናል። ከስድስቱ አምስቱ ማሸነፍ ችለናል። በነዛ ጨዋታዎች ደግሞ ስኮት ማክቶሚኔ በጨዋታው ላይ ቋሚ ሆኖ ነበር። በአንድ ጨዋታም እንግዲህ በተሸነፍንበትም ቢሆን ስኮት በጨዋታው ላይ አልነበረም። ስለዚህ እሱ እያለ ሜዳ ላይ ማሸነፍ ከቻለን ሜዳ ላይ እንግዲህ ያለውን የቡድናችንን የመሀል ሜዳ balance ለማስጠበቅ በምናደርገው እንቅስቃሴና ተጫዋቾችን ለመምረጥ ቋሚ 11ዎችን ለመወሰን በምናደርገው እንቅስቃሴ የስኮት ሚናም ወሳኝ ነበር። ለዛ ነው እሱን በቋሚ 11 ውስጥ አካትቶ የነበረው ሲልም ሀሳቡን ሰጥቷል። ምናልባት በቀጣይ መርሃ ግብር እንግዲህ ከኤቨርተን ጋር የሚያደርጉ ጨዋታም በርካታ ዩናይትድ ደጋፊዎች ቴንሃግ ላይ ጫናቸውን እያሳደሩ ይገኛሉ። በጨዋታው ላይ ካዚሜሮ እንዲጠቀም፣ ምናልባት በማንቸስተር ሲቲ ጨዋታ ካሴሚሮ መሀል ላይ ቢኖር ኖሮ እንደዚህ አይነት ክፍተቶች ላይፈጠሩ ይችል ነበር፣ የጎል ልዩነቱም ይህን ያክል ባልሰፋ ነበር የሚሉም አካላቶች እንዳሉ ይታወቃል። በቀጣይ እንግዲህ በፕሪሚየር ሊጉም ስኮት ማክቶሚኔን ይመርጥ ወይስ ካዚሜሮን ይመርጣል የሚለውም የሚጠበቅ ጉዳይ ነው። ዩናይትድ አሰልጣኝ ግን ስለ ሁለቱ ተጫዋቾችም ይፋዊ ሀሳብን የሰጠበትን ጉዳይ ነው ባጭሩም እያደረስኩላችሁ። ሌላኛው መረጃችን የሚሆነው ደግሞ የባርሴሎና እግር ኳስ ክለብ ተጫዋቾች እንግዲህ በጉዳት ምክንያት አሁን ላይ በርካታ ተጫዋቾችን እያጣ ይገኛል። ባርሴሎናም ምናልባትም እንግዲህ በቀጣይ በኤል ክላሲኮ ከሪያል ማድሪድ ጋር በሚያደርጉት ወሳኝ መርሃ ግብሮችም እነዚህ ተጫዋቾች ያመልጣቸዋል የተባለ ነው የሚገኘው። ደንማርካዊ የመሀል ተከላካይ ክሪስቴንሰን ጉዳት ያጋጠመው ተጫዋች ነው። ዡል ኮንዴም እንዲሁ በቻምፒዮንስ ሊጉ ግልጋሎት እየሰጠ አይገኝም። በጉዳት ምክንያት የመሀል ተከላካዮቻቸው እንግዲህ በጉዳት ምክንያት የታመሱባቸው የሚገኙት የባርሴሎና እግር ኳስ ክለብ ምናልባትም እንግዲህ በተከላካይ መስመር ላይ አሁን ላይ ዣቪ ችግር ውስጥ የገቡ ይመስላሉ። ምናልባት በቀጣይ እንግዲህ የሚፈጥሯቸው ነገሮች ይጠበቃሉ። በክለብ ውስጥ ፍሬንኪ ዲዮንግን የመሀል ተከላካይ እያደረገም ሲያጫውተው እንደነበረም የቅርብ ጊዜ ትውስታ ነው። ምናልባት እንግዲህ የተከላካይ መስመር ችግራቸውን ለመቅረፍ ምን አይነት ቀመር ይቀምራሉ የሚለውም የሚጠበቅ ጉዳይ ነው። የተከበራችሁ አድማጮቻችን፣ አጫጭር ስፖርታዊ ጉዳዮችን አጠናቅረን ወደ እናንተ ያደረስንበት መሰናዷችን ባደመጣችኋቸው